ከመንደር አጀንዳ ተላቀን በዓለም የፖለቲካና የኢኮኖሚ መድረክ ኢትዮጵያ የሚገባትን የመሪነት ሚና መጫወት ይኖርበታል ሲሉ ምክትል ጠቅላይ ሚኒስትርና የብልጽግና ፓርቲ ምክትል ፕሬዝደንት ተመስገን ጥሩነህ ገለጹ። የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል የብልጽግና ፓርቲ አምስተኛ ዓመት ምስረታ በዓል የመዝጊያ ፕሮግራም አካል የሆነ አውደ ርዕይ ተከፍቷል። ፍሬሕይወት ሰፊው በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን እዚህ ስቱዲዮ ትገኛለች። ፍሬሕይወት፣ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
በመድረኩ የማጠቃለያ የብልጽግና ፓርቲ አምስተኛ ዓመት ሲደረግ ቆይቷል። የተለያዩ ዝግጅቶች ናቸው ሲደረጉ የቆዩት ለበዓሉ። ከዚህ ጋር በተያያዘ ማጠቃለያው ነው። ምን ምን ሀሳቦች ተነሱ?
አዎ፣ ከማጠቃለያው መርሃ ግብር ይሄኛው አንዱ አካል ነው። ዛሬ የነበረው አውደ ርዕይ እንግዲህ በተለይም ባለፉት 5 ዓመታት ፓርቲው ወደ ስልጣን ከመጣ በኋላ የሰራቸው ስራዎች በአበይትነት የተመለከተ አውደ ርዕይ ነው። ይህም በተለይም እንግዲህ 5 ዓመት ሙሉ ሲባል ወደኋላ ስንመለስ ሀገራችን ያለችበት ስብራቶች አሉ። በተለያዩ በታሪክ አጋጣሚ የነበሩ ስብራቶች አሉ። እነሱን ሁሉ ቀርፎ ሀገር የሚገባትን ዜጎቿ ደግሞ የሚገባቸውን ለማግኘት ለማስቻል ብልጽግና ፓርቲ የሰራቸውን ስራዎች በተለያየ ጊዜ የነበሩ ስራዎችን የሚያሳዩ አውደ ርዕዩ ላይ በፎቶ ቀርቦ ታይቷል ማለት ነው። ይህም እንግዲህ በተለይም እንግዲህ ኢትዮጵያ የነበረባትን ችግር ለመቅረፍ ሲባል በፖሊሲም በሕግም በአሰራርም ለውጥ እንዲመጣ ተግባራዊ የሆኑ ሁነቶችን ሁሉ ተግባራዊ ሆነዋል። እነሱን የሚያሳዩ ነው። በተለይም ደግሞ እንግዲህ በዚህ መርሃ ግብር ላይ በእንግድነት የነበሩ ከፍተኛ የመንግስት የስራ ኃላፊዎችም ነበሩ። በዋናነት እንግዲህ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገርን ጨምሮ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንዲሁም ደግሞ የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ፣ ሚኒስትሮችና የተለያዩ ስራ ኃላፊዎችም ተገኝተው ነበረ። ተዘዋውረውም አውደ ርዕዩን ጎብኝተዋል። አበይት የተባለው ጉዳይ እንግዲህ በተለይም ኢትዮጵያ የነበረባትን ስብራት፣ እንደ ሀገር የነበረውን ስብራት ለማከምና በሁሉ ዘርፍ በኢኮኖሚም፣ በማህበራዊም፣ በፖለቲካውም ጉዳይ ስብራቱን ለመጠገን የተሰሩ ስራዎች ምንድን ናቸው? ብልጽግና ፓርቲ እነዚህን ለመቅረፍ አግላይነትን አግላይ የነበረውን የኢትዮጵያን ፖለቲካ ወደ መሀል አመጥቶ አካታች ለማድረግ ምን ስራዎችን ሰራ? ይህን ሲሰራ ደግሞ የሄደባቸው ሂደቶች ምንድን ናቸው? የሚሉ በፎቶ አውደ ርዕዩ እንግዲህ የሚያሳዩ ይህን የሚያሳዩ መለስ ብለው የሚያሳዩ ስራዎችን በፎቶ ላይ ቀርበዋል ማለት ነው። ከዚህ ተከትሎ እንግዲህ በተለይም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የፓርቲው ባለፉት 5 ዓመታት የኢትዮጵያን የዘመናት ችግሮችን ለመቅረፍ የሄደባቸውን ስራዎች ሲሄድ መሰረት የሚጥሉ፣ ኢትዮጵያን ለነገ በጥሩ ደረጃ የሚገነቡ ስራዎችን፣ በጥሩ ደረጃ ኢኮኖሚያን የሚጠግኑ ስራዎችን ለመስራት መሰረት የጣልንበት ነው ብለው ተናግረዋል። ይህን ሲናገሩ እንግዲህ በተለይም የኢትዮጵያ ፖለቲካ የሰራቸውን ስራዎች፣ የነበሩ ችግሮችን ቀርፈን ስንሄድ አሁንም እየሰራናቸው ያሉ ስራዎች ያስቀመጥናቸው መሰረቶች ጥሩ ጅማሮ ላይ እንዳሉ ማሳያ ናቸው የሚል ሀሳብ አንስተዋል። ለዚህም እንግዲህ የቀጣይ ስራዎቻችንን አሁን ባለው ስናየው ጥሩ ምርታ ጥሩ ስራዎች የምንሰራበት መሰረት ላይ እንደምንገኝ ያሳየ ነው። ይህ ሲባል እንግዲህ ደግሞ እንግዲህ ፓርቲው አሁንም ቀጣይ ስራ እንደሚጠይቀውም ምክትል ጠቅላይ ሚኒስትሩ አንስተዋል። የእሳቸውን ሀሳብ ተከታትለን እንመለስ።
ለውጥ እንዲመጣ ካደረጉ ምክንያቶች አንዱ የሚዛን መዛነፍ ነው። በትናንትና ዕዳና በትናንት እሴት፣ በሀገር በቀልና ከውጭ በሚመጡ፣ በህብረ ብሔራዊነትና በአንድነት፣ በቡድን መብቶችና በግል መብቶች፣ በብሔር ተዋጽኦና በሜሪት፣ በምስራቅና በምዕራብ፣ በክልሎችና በፌዴራል መንግስት መካከል ሚዛን መጠበቅ ችግር ነበር። ይህ ሚዛን በመዛነፉ ሀገረ መንግስቱ ጠንካራና ቅቡልነት ያለው እንዳይሆን አድርጎት ኖሯል። ብልጽግና በአዲስ እሳቤ እየፈታው ያለው ይህንን የሚዛን መዛባት ነው። እንደኛ ላለ ሀገር በጦርነት፣ በድህነት፣ በኋላ ቀርነት፣ በጥቅሉ በሰው ሰራሽና የተፈጥሮ አደጋዎች በሁለንተናዊ ጉስቁልና ተዳርገን ለኖርን ህዝቦች በእጅጉ የሚያስፈልጉን ድህነትን ለማሸነፍ የሚውሉ የምርት መሳሪያዎች እንጂ እርስ በርስ ግጭት ማባባሻነት የሚውሉ ጠመንጃዎች አይደሉም። በትከሻችንም ላይ ቦታ ሊያገኙ አይገባም በሚል ቁርጠኝነት ቀድሞ ከነበረን ኋላ ቀር ልማድና አስተሳሰብን መፋታት ይገባናል። የእኛን ችግር፣ የነበርንበትን አድካሚ ውጣ ውረድና አስቀያሚ የፖለቲካ ባህል ከእንግዲህ ልጆቻችን ማየት ያለባቸው ከሙዚየሞችና ከታሪክ መጽሐፍት ብቻ መሆን ይገባል። በአካል የትም ቢሆን የትም ቦታ ሊያገኟቸው አይገባም። ይህንን ለማሳካት ደግሞ እኛ ብልጽግናዎች ከደጋፊዎቻችንና አጋር አካላት ጋር ለዓይናችን እረፍት፣ ለወገባችን አልጋ፣ ለአንገታችን ትራስ፣ ለክንዳችን መከዳ ሳንጠይቅ ሌት ተቀን እንደምንሰራ በዚህ አጋጣሚ ለማረጋገጥ እፈልጋለሁ።
እንግዲህ በዋናነት እንደ ፓርቲው አበይት አድርጎ ኢኮኖሚ ለማሳደግ የሚጠቀምባቸው ስራዎች አሉ። ድህነትን ከሆነ ያለን የምንካፈለው ድህነትን ነው ብለዋል እሳቸው። እድገት ከሆነ ደግሞ እድገት ነው የምንካፈለው፣ ለእድገት ደግሞ ሁላችንም በጋራ እንስራ ብለዋል። እዚህ ላይ ግን ያነሱት ሀሳብ ምንድን ነው? ፖለቲካው ጥሩ እንዲሆን፣ የዘመነ ፖለቲካ እንዲኖረን፣ የሀሳብ የበላይነትን እንዲሰፍን በፓርቲውም ውስጥ ከፓርቲ ውጭም ብልጽግና በሰፊው የሰራበት እንደሚገኝ ብልጽግና አንስተዋል። ይህን እንግዲህ በቀጣይም ደግሞ ፓርቲው አጠናክሮ እንደሚገኝ እንደሚቀጥልም ነው ምክትል ጠቅላይ ሚኒስትሩ ያነሱት። ላይ በዚሁ ልጨርስ ነኝ።
ፍሬህይወት፣ ላደረስሽ መረጃ አመሰግናለሁ። መልካም ቀን ይሁንልሽ።